ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አጫጭር አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን ቆዩ። የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት የት እንዳሉ እንደማይታወቅ ተገለጸ። ከ3 ዓመት በፊት የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ሆነው የተሾሙት ንጉሥ ታደሰ በቢሮአቸው ከታዩ አንድ ወር አልፏቸዋል ተብሏል። ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው አስተዳደር አመራር አባል ለአል ዐይን አማርኛ እንዳሉት ፕሬዝዳንቱ ከመጋቢት 17 ቀን 2016 ዓ.ም ጀምሮ በስራ ላይ አይተናቸው አናውቅም ብለዋል። ፕሬዝዳንቱ ንጉሥ ታደሰ ከተጠቀሰው ቀን አንስቶ የት እንደሄዱና መቼ እንደሚመለሱ አናውቅም ሲሉም እኚህ ስማቸው እንዳይጠቀስ የፈለጉ አመራር ተናግረዋል። ይሁንና ፕሬዝዳንቱ በቢሮ መታየት ካቆሙ ከተወሰኑ ቀናት በኋላ ባልታወቁ ኃይሎች መታገታቸውን ሰምተናል ሲሉም አክለዋል። የሰሜን ሸዋ ዞን ፖሊስ፣ ኮማንድ ፖስት፣ ትምህርት ሚኒስቴርና የደብረ ብርሃን ከተማ ፖሊስ ስለ ደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ዶክተር ንጉሥ ታደሰ ጉዳይ ምላሽ ከመስጠት ተቆጥበዋል። እንዲሁም የፕሬዝዳንቱ ቤተሰብም ተጨማሪ መረጃ እንዲሰጡን ያደረግነው ተደጋጋሚ ጥረትም አልተሳካም። የአማራና የትግራይ ክልል የይገባኛል ጥያቄ በሚያነሱባቸው የራያ አላማጣና አካባቢዋ ግጭቶች መከሰታቸውን ተከትሎ የአፍሪካ ህብረት መግለጫ አውጥቷል። መግለጫው የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በአወዛጋቢዎቹ ራያ አላማጣ፣ ዛታና ኦፍላ በአካባቢው ማህበረሰብ መካከል ያሉ ውጥረቶችን በትኩረት እየተከታተሉ መሆኑን ገልጿል። በአፍሪካ ህብረት አደራዳሪነት በተደረሰው የፌዴራል መንግስትና የህወሓት የዘላቂ ሰላም ስምምነት ሁለቱ ክልሎች የይገባኛል ጥያቄ የሚያነሱባቸው አወዛጋቢ ቦታዎች በህገ መንግስቱ መሰረት እልባት እንዲያገኙ እንደሚደረግም ይጠቅሳል። ሊቀመንበሩ ሁለቱም ወገኖች ግጭት ከማባባስ እንዲታቀቡና የአካባቢውን ንጹሐን ማፈናቀል እንዲያስቆሙ ጥሪ አቅርበዋል። የፌዴራል መንግስትና ህወሓት ስምምነቱ ሙሉ በሙሉ ተግባራዊ እንዲያደርጉ የጠየቁት ሊቀመንበሩ ለአወዛጋቢ ቦታዎች መፍትሄ ይሰጣል ላሉት የፖለቲካ ውይይት እንዲጀመር ጠይቀዋል። የፌዴራል መንግስት የራያ አካባቢዎችን ጨምሮ በሌሎች አወዛጋቢ አካባቢዎች የፌዴራል መንግስት የጸጥታ ኃይል እንደሚሰማራና አካባቢዎቹ በህዝብ ውሳኔ ወደፈለጉበት እንዲካለሉ እንደሚደረግ ገልጾ ነበር። ይሁን እንጂ መንግስታዊ መዋቅር ዘርግቶ የራያ አላማጣና አካባቢዎችን እያስተዳደረ የነበረው የአማራ ክልል መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ ጥሶ ለአራተኛ ዙር ወረራ እንደከፈተበት ባለፈው ሳምንት ባወጣው መግለጫ ከሶ ነበር። የክልሉ መንግስት በዚህ መግለጫው ህወሓት ወደ ግጭት እንዳይገባ በትግራይ ጊዜያዊ አስተዳደር በኩል ጥረት ቢያደርግም ካለፉት ጦርነት አልተማረም ያለው ህወሓት ጦርነት እንደከፈተበት ገልጿል። ህወሓት ወሯቸዋል ካላቸው የራያ አካባቢዎችም እንዲወጣም በመግለጫው ላይ መጠየቁ ይታወሳል። የተመድ የሰብአዊ መብት ቢሮ እንደገለጸው በእነዚህ አካባቢዎች በተፈጠሩ ግጭቶች የተፈናቀሉ ሰዎች 50 ሺህ ማለፉን ተናግሯል። የትግራይ ጊዜያዊ አስተዳደር ግን ደቡብ ትግራይ በሚለው ዞን ውስጥ ባሉ አወዛጋቢ ቦታዎች እየሆኑ ያሉ አዳዲስ ሁነቶች በስምምነቱ መሰረት የተደረጉ ናቸው ይላል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው የአማራ ክልል ካወጣው መግለጫ ቀደም ሲል በትዊተር ገጻቸው በራያና በሌሎች አወዛጋቢ አካባቢዎች ያሉ ሁነቶች በፕሪቶሪያው ስምምነት መሰረት እየተፈጸሙ ያሉ ናቸው፣ ከአማራ ክልልም ይሁን ከፌዴራል መንግስት ጋር ግጭት ማለታቸው ይታወሳል። ህወሓት ስምምነት ጥሶ ወረራ ፈጽሞብኛል ስለሚለው የአማራ ክልል መንግስት መግለጫም ይሁን ሁነቶች በስምምነቱ መሰረት እየተካሄዱ ናቸው ስለሚለው የትግራይ ጊዜያዊ አስተዳደር አስተያየት የፌዴራል መንግስት ያለው ነገር የለም። ስምምነቱን ተግባራዊ በማድረግ ዙሪያ የፌዴራል መንግስትና ህወሓት አንዳቸው ሌላኛውን ሲወቅሱ እንደነበር ይታወሳል። መንግስትን ለመጣል ሲያሴሩ ነበር በሚል በቁጥጥር ስር የዋሉት የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ በአቃቤ ሕግ ሶስት ተደራራቢ ክሶች እንደተመሰረተባቸው ጠበቃቸው ለቢቢሲ ተናገሩ። አቃቤ ሕግ በአቶ ታዬ ላይ ክስ የመሰረተው የወንጀል ሕጉን ሁለት ድንጋጌዎችና የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመጥቀስ መሆኑን ጠበቃቸው አቶ ቱሊ ባይሳ ገልጸዋል። የአቃቤ ሕግ ክስ ሚያዝያ 14 2016 ዓ.ም የተጻፈ መሆኑን የጠቀሱት ጠበቃ ቱሊ አቶ ታዬ በማግስቱ ማክሰኞ ልደታ በሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት መቅረባቸውን አመልክተዋል። በመጀመሪያው ቀን ከጠበቆቹ ጋር አልተገናኙም፣ ምንም የተነገራቸው ነገር የለም። ከሰዓት በኋላ ወስደው ብቻቸውን ነው ፍርድ ቤት ያቀረቧቸው ይላሉ ጠበቃ ቱሊ። አቶ ታዬ ለመጀመሪያ ጊዜ ያለ ጠበቃ ፍርድ ቤት ከቀረቡ በኋላ ለሁለተኛ ጊዜ ትላንት ሐሙስ ሚያዝያ 17 ከአራት ጠበቆቻቸው ጋር በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ሕገ መንግስት ስርዓት ላይ የሚፈጸሙ ወንጀሎች ችሎት ቀርበዋል። በትላንቱ የችሎት ውሎ ለአቶ ታዬና ለጠበቆቻቸው አቃቤ ሕግ በዳኞች አነቦላቸዋል። የአቃቤ ሕግ የመጀመሪያ ክስ በወንጀል ሕጉ ከጠላት ጋር መተባበርን የሚመለከተውን ድንጋጌ መሰረት አድርጎ የቀረበ ነው። ይህ የአቃቤ ሕግ ክስ መንግስት ከኦነግ ሸኔና ከፋኖ ጋር በሚያደርገው ጦርነት ላይ የኦነግ ሸኔን አቋም የሚደግፉና የሚያበረታታ ጽሑፎች ሲጽፉ ነበር የሚል ይዘት ያለው መሆኑን ጠበቃ ቱሊ ባይሳ አብራርተዋል። ሁለተኛው ክስ የአቃቤ ሕግ ክስ ደግሞ መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር የሚመለከተውን የወንጀል ድንጋጌ በመንተራስ የቀረበ ነው። ይህ መገፋፋት በሕገ መንግስቱና በመንግስት ላይ የሚደረጉ ወንጀሎችና በመንግስት የውጭ ደህንነትና በመካከለኛ ኃይል ላይ የሚደረጉ ወንጀሎች ጋር የተያያዘ ነው። አንድ ግለሰብ የተጠቀሱት ወንጀሎች እንዲፈጸሙ ለማድረግ ወይም ለመደገፍ ትክክለኛ ያልሆነ ጥላቻ የተሞላበት ወይም ያለውን አቋም የሚያፈርስ መረጃ በንግግር፣ በጽሑፍ ወይም በስዕል የተበተነ ወይም ያስታወቀ እንደሆነ በቀላል እስራት ሊቀጣ ይችላል። ነገር ግን ድርጊቱ ሊያስከትል ይችል የነበረውን አደጋ በተለይ በጣም ከፍ ያለ እንደሆነ ከ10 ዓመት በማይበልጥ ጽኑ እስራት ይቀጣል ሲል የወንጀል ሕጉ ያትታል። ሶስተኛው በአቶ ታዬ ደንደአ ላይ የቀረበው ክስ ቤታቸው ሲበረበር አንድ ፍቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝቷል የሚል መሆኑን ጠበቃቸው ቱሊ ተናግረዋል። ትላንት በነበረው የችሎት ውሎ የአቃቤ ሕግ ክስ በንባብ ከቀረበ በኋላ አቶ ታዬ ደንደአ ከአያያዛቸው ጋር የተያያዘ አቤቱታ ማቅረባቸውን ጠበቃ ቱሉ ገልጸዋል። አቶ ታዬ ያቀረቡት የመጀመሪያ አቤቱታ በሕገ መንግስቱ የተሰጣቸው ያለመከሰስ መብት ሳይነሳ በቁጥጥር ስር መዋላቸውን በመጥቀስ መብቴ ተጥሶብኛል የሚል ነው። ከዚህ በተጨማሪም አባል የሆኑበት የኦሮሚያ ክልል ምክር ቤት ያለመከሰስ መብታቸውን ያነሳበት አኳኋን አግባብ አይደለም የሚል ቅሬታ አንስተዋል ሲሉ ጠበቃቸው ገልጸዋል። የፍልስጤም ሲቪል ዲፌንስ ቡድን በጋዛ በሚገኙ ሆስፒታሎች ተፈጽሟል ያላቸውን የጦር ወንጀሎች ተመድ ምርመራ እንዲያካሄድባቸው ጠይቋል። ቡድኑ እንደገለጸው የእስራኤል ወታደሮች ቦታውን ለቀው ከወጡ በኋላ በሆስፒታሎች አጥር ግቢ ውስጥ 400 ሰዎች የተቀበሩባቸው ጅምላ መቃብሮች ተገኝተዋል። በናስር ሜዲካል ኮምፕሌክስ በሕክምና ላይ የነበሩ ሰዎች ጭምር ተገድለዋል ብሏል ቡድኑ። የፍልስጤም ባለስልጣናት የእስራኤል ወታደሮች ከካን ዩኒስ መውጣታቸውን ተከትሎ ባወጡት ሪፖርት በማዕከላዊ ጋዛ በሚገኘው ግዙፉ የናስር ሆስፒታል በመቶዎች የሚቆጠሩ ሰዎች የተቀበሩበትን ጅምላ መቃብር አግኝተዋል። ከዚህ በተጨማሪም የእስራኤል ልዩ ኃይል ውጊያ ባካሄደበት በሰሜናዊ ጋዛ በሚገኘው የአልሽፋ ሆስፒታል ውስጥ አስከሬኖች ተገኝተዋል ብሏል። የተመድ የሰብአዊ መብት ኃላፊ ቮልከር ቱርክ እንዳሉት በጋዛ አልሽፋና ናስር ሆስፒታል ላይ በደረሰው ውድመትና በጅምላ መቃብሮች ሪፖርት መደናገጣቸውን ባለፈው ማክሰኞ ነበር የገለጹት። የእስራኤል ጦር ግን የእስራኤል መከላከያ ሰራዊት የጅምላ መቃብር ፈጽሟል የሚለውን የፍልስጤም ባለስልጣናት ውንጀላ አልቀበለውም ብሏል። ጦሩ የእስራኤል ታጋቾችን ሲፈልግ ቀደም ሲል በአልናስር ሆስፒታል አቅራቢያ የተቀበሩ አስከሬኖችን ማግኘቱንና መርምሮ ወደ ቦታቸው መመለሱን ገልጿል። በሆስፒታል ውስጥ የእስራኤል ታጋቾች መቆየታቸውን የሚያመላክቱ የደህንነት መረጃዎች በመገኘታቸው በጥንቃቄና የሟቾችን ክብር በጠበቀ መልኩ ምርመራ መደረጉን የገለጸው ጦሩ የእስራኤል ጦር ግድያ ፈጽሞ በጅምላ ቀብሯል የሚለውን ክስ አስተባብሏል። በዘሄግ የሚገኘው ዓለም አቀፍ የወንጀል ፍርድ ቤት የጥቅምት 7ቱን ጥቃትና የእሱን ተከትሎ የተፈጸሙ ወንጀሎችን እየመረመረ ነው። የፍርድ ቤት ዋና አቃቤ ካሪም ካን ከጦርነቱ ጋር በተያያዘ ተፈጽሟል የተባሉ ወንጀሎች ላይ በንቃት ምርመራ እንዲደረግባቸው ነው ብሏል።